አቶ ረታ ተገኘ በአካባቢው ያለው የውሃ እጥረትና ግቢ ውስጥ ያለው የቦታ ውስንነት የጓሮ አትክልቶችን ከማልማት አላገደውም።
ባለችው ግቢ ላይ በዛች ላይ ነው መጠቀም ያለብን እንጂ የግድ ሰፊ ሜዳ መሬት መፈለግ የለብንም። ቢገኝ አማራጭ ጥሩ ነው፣ ግን ካልተገኘ ደግሞ ባለችው በጠባቧ በሃይላንዱም በምኑም አድርገን መጠቀም እንችላለን። ጎመንም፣ ቆስጣም፣ ሰላጣም ያው የምታዩት ነገር አለ። ናናም፣ ጤና አዳምም እነዚህ ደግሞ አበባዎችም ሮዝመኒም በሶቢላም ሁሉም አሉ።
ልክ እንደ አቶ ረታ ሁሉ በአዲስ አበባ ነዋሪዎች ያላቸውን አማራጭ ሁሉ በመጠቀም የከተማ ግብርናን እየሰሩ ይገኛሉ።
የከተማ ግብርና ሲባል መጀመሪያ አይምሮ ውስጥ የሚመጣው ሰው ቦታ ነው። በቦታ ላይ ከተማ ውስጥ ምን አይነት ቦታ አለ፣ ለግብርና የሚሆን ቦታ የለም ብሎ የማሰብ አለ። እዚህ በትንሽ ቦታ ላይ ምን ያህል መሰራት እንዳለበት አንዱ ከአንዱ ካየ በኋላ ሁሉም ሰው አሁን ባለችው ቦታ እየተጠቀመ ነው ያለው። ከተማ ግብርና ሲባል ሰፊ የእርሻ ቦታ፣ በጣም ብዙ ቦታ የሚጠይቅ ብሎ ነው ሰው የሚገነዘበው። ከዛ ውጪ ደግሞ ምን ያህል እለወጥበታለሁ፣ ምን ያህል እጠቀምበታለሁ የሚለው ሰፊ ግንዛቤ ማነሶች ነበሩ። መጀመሪያ የሰራን ወረዳችን ላይ ግንዛቤ ማስጨበጥ ስራ ነው የተሰራው ለማህበረሰባችን።
እንደምታዩት እዚህ ጋር ቆስጣ አለ፣ ጎመን አለ፣ ዝኩኒም አለ፣ ቲማቲም አለ፣ ድንች አለ፣ የተለያዩ አትክልቶች ተክያለሁኝ። እንደዚሁም ለረጅም ጊዜ የሚያገለግል ቃሪያ አለ ከኋላችን።
ቆስጣ አለ፣ ጥቅል ጎመን፣ ቃሪያ እና ያው አበባም ነው፣ እሬትም አለ፣ የስጋ መጥበሻ፣ ሮዝሜሪ።
በጓሮ አትክልት የምናገኘው ሰላጣ አለ፣ ቲማቲም አለ፣ የጉራጌ ጎመን አለ፣ በጥቅል ጎመን አለ፣ ስፒናች አለ። ሰላጣዎች ወደ አራት አይነት ዘር ሰላጣ አለ እና ቀይ ስር አለ። እንግዲህ እንደምታዩት የተለያዩ አይነት በቆሎ አለ፣ የተለያየ አይነት የጓሮ አትክልቶች ያው አቅርቦቱ ከዚሁ እንድናገኝ በሚል ነው እኛ ተነሳስተን የሰራ ነው።
ብዙ ድካም አለው። ብዙ ደክሜበታለሁ። ብዙ ነገር ያው እቃ መፈለግ፣ አፈር ምናምን እነሱን ሁሉ ብዙ ድካም ደክሜ ያለው። ይሄንንም የተነሳሳውበት ዋናው ምክንያት ያው ጠቅላይ ሚኒስቴራችን ባረጉት ነገር ተነሳስቼ እሳቸው ሲሰሩ ያየሁትን ነገር አስቤበት ስለነበረ በጣም እንትን ብዬ ስለሆነ ለቃቅሜ እቃዋን አፈሩን ከግቢ ቆፈርኩ እና ኮምፖስትም ለመስራትም ሀሳብ ስለነበረኝ ኮምፖስት ለመስራት ጉድጓድ እንዲሆነኝ ብዬ ከግቢ ውስጥ ለቅሜ አነሳሁኝና አፈሩን እንዳለ ሞላሁኝ ማለት ነው። ቀይ ስር፣ ጥቅል ጎመን፣ የወር ጎመን እነሱን ልተክል አስቤያለሁኝ።
በወረዳ ደረጃ በቤተሰብ ምግብ ፍጆታ ተጠቃሚ ሆነው እየሰሩ ያሉ 1710 ተጠቃሚዎች አሉ። በዋነኝነት ትኩረት አድርገን እየሰራን ያለ ነው inner city ክፍለ ከተማ እንደመሆኑ መጠን በ pot፣ በሃይላንድ፣ በማዳበሪያ የተለያዩ ጠባብ ቦታዎችን እየተጠቀሙ የማልማት ስራ እንዲሰሩ የማድረግ ስራን ታሳቢ አድርገን ነው። በሁለተኛ ደረጃ ደግሞ ባላቸው ግቢ እንዲሰሩ የማድረግ ስራ እየሰራ ነው። በዚህ ደረጃ 324 አካባቢ የመንግስትም የግል ተቋማትንም ታሳቢ አድርገን የማልማት ስራ 324 ቦታዎች የማልማት ስራ እየሰራን ያለ ነው። በ8117 ካሬ ሜትር ላይ ስራው በሰፊው እየሰራ ነው ያለው። በማዳበሪያ እና በሃይላንድ ተጠቃሚ የሆኑት እስካሁን ድረስ በ pot ከ1300 በላይ በማዘጋጀት ተጠቃሚ እየሆኑ ያሉበት ሁኔታ ነው ያለው።
ሁሉም ነዋሪያችን ባለችው ክፍት ቦታ ላይ፣ ቦታ የሌለው ደግሞ በእቃዎች ወደ ላይ vertical በማድረግ በእቃዎች እየተሰራ ነው ያለው። አሁን ላይ ደርሶ መመገብ የጀመሩ ሰዎችም አሉ። ስራውን ከጀመርን ከ3 ወር በላይ ሆኖናል።
ውጤቱን የምናገኘው ምናልባት አንዳንዶች በ3 ወር በ6 ወር የሚደርሱ አሉ። አሁን በቆሎ በ6 ወር ነው የሚደርሰው። ሌሎቹ ደግሞ ምናልባት አሁን ይሄ ጎመኑ በየሳምንቱ እናገኛለን። ዛሬ ብንቀነጥስ ከሳምንት በኋላ በቅሎ ነው የምናገኘው እና ከፍተኛ የሆነ ጥቅም አለው።
ከውጭ አንገዛም፣ ከዚሁ ነው የምንጠቀመው። እንደውም ለዘመድ ሁሉ አንዳንድ እየወሰድን እንሰጣለን፣ ከኛ ተርፎ ማለት ነው።
ቆስጣውን ለቤት እጠቀማለሁ፣ ለዘመድም አልፎ አልፎ እሰጣለሁ።
ዝም ብሎ ለሚቀመጥ ሰው አልመክርም፣ ስሩ ነው የምለው። የግድ ከገበያ ከውጭ ከምናምን ከመጠበቅ ከዛችሁ ባለው በግቢው ላይ ከዛችሁ መጠበቅ አለበት ብዬ ነው የማምነው። መስራት አለበት። ካልሰራ ቁጭ ብሎ ከየት ይመጣል? እዛ ውጭ ሄዶ ከሌላ ከነጋዴው ከምኑ ከማለት ፍሬሹን የቻለውን ያህል ቆርጦ ከግቢ ቢጠቀም ይሻላል ብዬ ነው የማምነው።
እኛ አካባቢ ላይ ከኮሮና ሰዓት ጀምሮ አብዛኛው ያለው ሰው ይህን አትክልት እየሰራ ይጠቀማል ረዥም ሰዓት። እንደዚሁም ከወረዳዎችም ጭምር ትልቅ መነሳሳት ነው ያለው። አሁን ሰዓት ላይ በጣም ደስ ይላል። ወረዳዎችም እየመጡ የሙያ እገዛ ይሰጡናል። እኛም በእርግጥ ከድሮም ጀምሮ ያው አትክልት እንሰራለን፣ ግን ይበልጥ አሁን ግቢያችን ላይ እንደምታዩት የተለያየ ብዙ አትክልቶች አሉ። እነዚህን አትክልቶች ከቤታችን ነው ብዙ ነው የምንጠቀመው።
የውስጥ ፍላጎት ነው እንጂ እንዴትም እንደምንም ተደርጎ ይሄ ነገር ይደረጋል። ያንን ደግሞ ስታደርጊ ደስ ብሎሽ ተነሳሽነት ሲኖርሽ ነው ይሄንን የምታስቢው እንጂ ቦታ አይወስነውም። በጣሳም በምንም በምንም በየአጥር ላይም በየቦታው ማድረግ ይችላሉ። ዋናው የነሱ ተነሳሽነት ነው፣ ፍላጎት ከነሱ ያለ ነገር ነው እንጂ ቀላል ነው ይሄ ለመስራት ማለት ነው። እና እኛም ይችን ነገር አዘጋጅተን ከወረዳ ተባብረውን እነሱንም መጥተው አይተውን ከጎናችን ሳይለዩ ይህን ብታደርጉ እንዲህ ብናደርግ እየተባባለን እየተመካከረን ያው እነሱም እገዛ አለበት።
ለምሳሌ 16 መዝናኛ ላይ ከ1000 ካሬ ሜትር በላይ ለስራ እድል ፈጠራ ተጠቃሚ ለማድረግ ይሰራንበት ያለ ቦታ አለ። ሌሎችም መንግስት ተቋማትም ጤና ጣቢያ ላይም አለ፣ ትምህርት ቤት ላይም ያሉ ቦታዎች አሉ። እነሱ ላይም ተመሳሳይ በስፋት የመስራት ስራ የምንሰራበት ሁኔታ ከ50 ካሬ ሜትር በላይ ከሆነ በስራ እድል ፈጠራ የሚያዝ ስለሆነ በዛ ደረጃ እየሰራንባቸው ያሉ ቦታዎች አሉ። በአብዛኛው ግን የቤተሰብ ምግብ ፍጆታን ታሳቢ አድርገን በሰፊው በንቅናቄ በ43 ብሎኮች ሁሉም የወረዳው አመራር ተሳትፎበት በርካታ ስልጠናዎችን ንቅናቄዎችን ፈጥረን እየሰራን ያለንበት ሁኔታ አለ ማለት ነው በወረዳ ደረጃ።
የከተማ ግብርና በዋናነት በምግብ ራስን ለመቻል የሚደረግ ጥረት አካል ቢሆንም ለብዙዎች የስራ እድል እየፈጠረ ይገኛል። በአራዳ ክፍለ ከተማ ወረዳ 9 ነዋሪዎች ይህንን ቦታ በማጽዳት የተለያዩ የጓሮ አትክልቶችን እያለሙበት ይገኛሉ።
ግቢያቸው ውስጥ ቦታ የሌላቸውን ሰዎች የቆሻሻ መጣያ ቦታ የነበረን በማጽዳት ቦታ የሌላቸውን ሰዎች ወደዚህ በማምጣት እንዲያለሙ እያደረግን ነው። በዚህም ደግሞ ከተወሰኑ ወራት ቀናት በኋላ፣ ወራት ሳይሆን ቀናት በኋላ ብዙ ተጠቃሚዎች ይኖራሉ ማለት ነው። እዚህ ማሳ ላይ ከ200 በላይ ተጠቃሚዎች እንዲሰሩበት አድርገናል። ለዚህ ቦታውን አጽድተዋል። ዘር በዘር እንዲሸፈን አድርጓል። ከአንድ ወር በኋላ ሁሉም ሰው ተጠቃሚ ይሆናል ማለት ነው እና በስፋት እየተሰራ ነው ያለው። በማሳም በእቃም እየተሰራ ነው ያለው።
እስካሁን ሴፍቲኔት ላይ ነበር። ከዛ ይሄንን ወረዳው ሰጠን፣ አሳረሰልንም በግሪደር፣ እኛም የተወሰነች አውጥተን እንትናልን። ከዛም በኋላ ይሄው ይሄን የሚሰጠን ችግኞችን ምኖችን ወረዳው ነው፣ ውሃ የሚያስሞላልንም ወረዳው ነው ያስሞላልን፣ ብርታት ሰጠን። ከዛ ቀጥሎ ደግሞ ቦታ እዛ ጋለን ያንንም እንዲሁ አሳርሶልን እንደገና አሁን በቀደም ለታ ሳምንት ሊሆነው ነው 105 ኪሎ ድንች አሁን እዛ ላይ ተከለ።
እኛ ከጀመረን አሁን ወደ 2 ዓመት ልንቃረብ ነው እና ግብርና ላይ በጣም ከወጪ ቆጥቦናል። ብዙ ነገር ውሃም የምንከፍለው ብዙ ብዙ ነገሮችን እየተጠቀምንባቸው ተጠቃሚ ነን በአጠቃላይ እንደ ግብርና ማለት ነው። ይህንን ስናደርግ ደግሞ ብቻችንን አይደለንም። ወረዳውም የአፈር አቅርቦት እያደረገልን፣ ዘርም እያቀረበልን፣ እየመጣም check እያደረገን ከኛ ጋራም ወርዶ እየሰራ፣ በተለይ ደግሞ በጣም ማመስገን የምንፈልገው ስራ አስፈጻሚዋ ይህን ቦታ ይኸው እንደምታዩት ነው። ይሄ ቦታ ማለት እንደዚህ አልነበረም። ይሄ ቦታ እንዲህ አልነበረም። መጸዳጃዬ ዝም ብሎ ቦታ ነበረ። ግን አብራ ስራ አስፈጻሚዋ አብራ ወርዳ አጽድታ አጸድታ ይኸው እዚህም ተሰጥቶናል። በየብሎካችንም አለ። እንደገና ደግሞ እዚህም በቡድን ለአምስት ለስድስት ወረዳው አዘጋጅቶ እንደዚህ አሳምሮ የሰጠን እንግዲህ ወረዳው ነው። ላመሰግነው እወዳለሁ።
የልፋት ዋጋችንን የበለጠ የሚከፍለን ይሄ ነው እና በጣም ደስ ብሎናል። እኛ አብዛኛው የሴፍቲኔት ሰራተኞች ይሄ ነው ደስ ያለን። አንደኛ ወጥተን መስራታችን ደሞዝ አለን። ሁለተኛ ነገር ደግሞ ከዚህ ጥቅም ስንለፋ ነው የምናገኘው አይደለ እንዴ? እኛ ለፍተን አሁን ጥቅማችን እኛንም ጠቅመን ሌላውንም አካባቢ እንጠቅማለን።
የአመት ጎመን ተክዬ አመት ከ8 ወር ተጠቅሜበታለሁ። ድንች ተክያለሁ፣ ተገልግያለሁ። ቀይ ስር፣ ካሮት፣ ጥቅልል ጎመን፣ ሰላጣ፣ ቲማቲም፣ ቆስጣ እየተከልን የተለያዩ የጓሮ አትክልቶችን እንግዲህ ይህንን አቅርቦት የሚያደርግልን ዘሩን ወረዳው ነው።
የከተማ ግብርና በፊት ከገበያ የምንገዛቸውን አትክልቶች ከቤታችን እንድናገኝ ያደርጋል፣ ወጪን ይቀንስልናል። ከዚህ ባለፈ ለአካባቢ ውበትና ንጽህና መጠበቅ ያለው አስተዋጽኦ ትልቅ ነው።
አንዷ ድንች የተከልናት አምስት ስድስት ሆና ነው ተፈልፍላ እንትን የምትለው። ያ እንግዲህ ለህብረተሰቡ ለሰፈሮች ሰዎች ባለችው በአቅሟ እንትን ቢባል ትልቅ ነገር ነው።
ደስ ይልሻል እንጂ አትክልትን በራሱ መንከባከብ ልጅ እንደምትንከባከቢው አይነት ስሜት ውስጥሽን ይሰማሻል። ከዚሁ ከጓሮሽ ቆረጥ አርገሽ ከአንቺም አልፈሽ ለተቸገረም ብታደርጊ ለሌላቸውም አብረሽ ይህን ሁሉ አፍርተን መቼም ብቻችን አንበላም። ላሉትም ለተቸገሩትም ከአካባቢ ላይ ተካፍለሽ ትበያለሽ።
መሬት እንኳን ባይኖራቸው እቃዎችን በመቆራረጥ ሃይላንዶችን፣ የተለያዩ የዘይት እቃዎችን በመቆራረጥ በራቸው ላይ 3 4 ቆስጣ፣ ጎመን መትከል ይችላሉ። ተጠቃሚ ይሆናሉ። ከመግዛት ይገላገላሉ። የኑሮ ውድነትንም ሊቀርፍላቸው ይችላል። የጓሮ አትክልትም አለ ማለት 75% ያው ይቀርፋል።
ግቢያችን ባለው በአንድ ጣሳ በሃይላንዶ የዘይት እቃ አውጥተን የምንጥለውን ቆርጠን በዛ ብንጠቀም የበለጠ ከውጭ ሄዶ ከመግዛት ዛሬ 10 ብሯ ምንድን ነው የለም እንጂ 20 ብር ነው አንድ ጎመን እችን የምታክል ጭብጥ። ከዚህ ላይ ግን ነቅለን መብላታችን እግዚአብሔር ይመስገን ኑሯችንን ደህና ያደርገዋል።
ሰው ለቤት ፍጆታው የሚጠቀመውን ነገር ያደርጋል። አንደኛው ከኑሮ ውድነትም ከምናምን ጋር የሚነሱ ነገሮችን ሰው በቤቱ አምርቶ ለራሱ የምግብ ፍጆታ ማዋል ይችላል። ሁለተኛ ስራም መፍጠርም ነው። ቤት ውስጥ የሚቀመጡ እህት ወንድሞቻችን፣ እናቶች አሉ ቤት ውስጥ ያሉ ምንም ስራ የሌላቸው። ለዚህ ብዙዎቹ ደግሞ እነዚህን ጊዜ ማሳለፊያም እያደረጉ ነው ያሉት። ለዚህ ጠቀሜታው ሁለት ነገር ነው ማለት ነው። ሰርቶ መጠቀም ይችላሉ። ሁለተኛ ደግሞ ለራሳቸውም ስራ እየፈጠሩ ነው ያሉት። ሶስተኛ ቅድም እንዳልኩሽ አንዳንድ ቦታዎች የቆሻሻ መጣያ የሆኑ ምንም አገልግሎት የማይሰጡ ቦታዎች ነበሩ። እዚህ እነዛ ቦታዎችን አጽድቶ ለዚህ ነገር መዋልም ብዙ ትርፍ አግኝተናል ማለት ነው። ከተማችንን ጽዱ እናደርጋለን። ባጸዳኑ ቦታ ላይ ደግሞ የከተማ ግብርና እንጠቀምበታለን። የሚጠቀመው ሰው ደግሞ ለራሱም ስራ ፈጥሮ ለሌሎችም ደግሞ የሸጡም ሌላ በስጦታም ሰጥቶ መሸጥ ብቻ ሳይሆን ለጎረቤትም በስጦታ መስጠትም አንድ ነገር ስለሆነ ሰፊ ጠቀሜታ አለው ከተማ ላይ ይሄ መሰራቱ።